የአይሁድ እምነት ተከታይ ኢትዮጵያውያን ቤተ እስራኤላውያን በሚል ስያሜ ወደ እስራኤል መጓዝ ከጀመሩ ዓመታት ተቆጥረዋል። የእትብታቸው መቀበሪያ የሆነችው ኢትዮጵያ ከልባቸው የማትፋቅ እውነት ብትሆንም ሃይማኖታችን ያዘናል በማለት እስራኤልን ለኑሮ ይመርጧታል። እርሷም ዜጎቼ በሚል እጆቿን ዘርግታ ትቀበላቸዋለች። የሰው ልጅ ከፈጣሪው ከሚያገናኘው ሃይማኖቱ በላይ የቆዳ ቀለሙና የሚናገረው ቋንቋ ቅድሚያ የሚያሰጥበት ዘመን ላይ ስንደርስ ግን ዜጎቻችን በሀገረ እስራኤል መንገላታት ጀምረዋል። ሀገራችን ብለው መርጠዋት የሄዱ ሰዎች መጤ ወይም ስደተኛ እየተባሉ ከዜጋ በታች እየተስተናገዱ ይገኛሉ። የእስራኤል የፍትህ ሚኒስቴር በሀገሪቷ ከሚፈጸሙ ዘር ተኮር ጥቃቶች ውስጥ በቤተ እስራኤላውያን የደረሰውን የሚያክል የለም ሲል በሪፖርቱ አምኗል። የቤንች ሸኮ ዞን ጉራ ፈርዳ ወረዳ የጸጥታ ችግሮች ከአቅሜ በላይ ናቸው ብሏል። ሸኔን ለዓለም አቀፍ ማህበረሰብ አስተዋውቃቸዋል በሚል ተከሰው በእስር ላይ የሚገኙት ሁለት የአሶሺየትድ ፕሬስ ጋዜጠኞች በዋስ እንዲፈቱ ተወስኖ ከሀገር እንዳይወጡ ታግደዋል። ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ዳመራ ቲዩብ ነው። የዕለቱን መረጃዎች እናስደምጣለን። አብራችሁን ቆዩ። የላቀ የስራ አፈጻጸም ላስመዘገቡ ለ91ኛ ክፍለ ጦር አባላት ማዕረግና እውቅና ተሰጠ። በህግ ማስከበር ዘመቻና በህብረ ብሔራዊ አንድነት ዘመቻ የላቀ የስራ አፈጻጸም ላስመዘገቡ ለ91ኛ ክፍለ ጦር አባላት በዛሬው ዕለት ማዕረግና እውቅና ተሰጥቷል። በመርሃ ግብሩ ላይ የተገኙት የማዕከላዊ ዕዝ ዋና አዛዥ ሌተናንት ጄኔራል ዘውዱ በላይ ባደረጉት ንግግር ኢትዮጵያ የጀግኖች መፍለቂያ መሆኗን አንስተው ጀግንነትን ባህል አድርገው ጀብዱ በፈጸሙ የሰራዊታችን አባላት እንኮራለን ብለዋል። ተሿሚዎች ራሳችሁን በምርጥ ተሞክሮቻችሁ በማዳበር ለቀጣይ ግዳጅ የምትመሩትን ሰራዊት መገንባትና ማዘጋጀት ይጠበቅባችኋል ሲሉም አክለዋል። የ91ኛ ክፍለ ጦር ዋና አዛዥ ኮሎኔል መኮንን ዘውዱ በበኩላቸው አሸባሪው ሀገር ለማፍረስ ሲፍጨረጨር በልባችን ኢትዮጵያን በማጽናት ሰንደቅ ዓላማችንን ከፍ ለማድረግ የፈጸምነውን ተጋድሎና ጀግንነት በመቀመር ለሚሰጡን ግዳጆች ዝግጁ ነን ብለዋል። በዕለቱ የማዕረግ እድገት ካገኙት መካከል ሻለቃ ተሻለ አበበና ጎባ መሎ በሰጡት አስተያየት የተሰጣቸው የማዕረግ እድገት ለበለጠ የስራ ውጤት እንደሚያነሳሳቸው ገልጸዋል። በመጨረሻም ክፍሉ ከተመሰረተ ጀምሮ የነበረውን የግዳጅ አፈጻጸም የሚዳስስ መጽሔት በክብር እንግዳው መመረቁን ከሀገር መከላከያ ሰራዊት የተገኘ መረጃ ያሳያል። የአሶሺየትድ ፕሬስ ጋዜጠኞች በዋስትና እንዲፈቱ ተወሰነ። የፌዴራል የመጀመሪያ ደረጃ ፍርድ ቤት የአሶሺየትድ ፕሬስ ዘጋቢ አሚር አማንና የካሜራ ባለሙያ ቶማስ እንግዳ እያንዳንዳቸው በ60 ሺህ ብር ዋስትና ከእስር ተለቀው ጉዳያቸውን በውጭ ሆነው እንዲከታተሉ ወስኖላቸዋል። ፍርድ ቤቱ ጋዜጠኞቹ ከሀገር እንዳይወጡ የጉዞ እገዳም አስተላልፎባቸዋል። ጋዜጠኞቹ በሕዝብ ተወካዮች ምክር ቤት አሸባሪ ተብሎ የተፈረጀውን ሸኔን በዓለም አቀፍ ደረጃ አስተዋውቃችኋል ተብለው ተጠርጥረው መያዛቸው ይታወሳል። የዛሬው ፍርድ ቤት ውሎ ከታሰሩ ወዲህ ለአራተኛ ጊዜ የተካሄደ ነው። በዛሬው ችሎት የጋዜጠኞቹ የትዳር አጋሮችን ጨምሮ አምስት የቤተሰብ አባሎቻቸው በአካል ተገኝተው መከታተላቸውን ኢትዮጵያ ኢንሳይደር ዘግቧል። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ ያሉ ዜጎች ከነገ ጀምሮ ወደ ሀገር ቤት መመለስ ይጀምራሉ። በሳውዲ አረቢያ በእስር ቤትና በማዕከላት ውስጥ በአስቸጋሪ ሁኔታ የሚገኙ ዜጎች ከነገ መጋቢት 21 ቀን 2014 ዓ.ም ጀምሮ ወደ ሀገር ቤት መመለስ እንደሚጀምሩ የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት አስታውቋል። እነዚህን በአስቸጋሪ ሁኔታ ላይ የሚገኙ ዜጎችን ወደ ሀገር ቤት ለመመለስ ብሔራዊ ኮሚቴ ተቋቁሞ የቅድመ ዝግጅት ስራዎችን ሲሰራ መቆየቱ ይታወሳል። 16 የመንግስት ተቋማትን በአባልነት የያዘው ኮሚቴው ዜጎችን መመለስ ለመጀመር የተደረጉ የመጨረሻ የቅድመ ዝግጅት ስራዎችን በትናንትናው ዕለት የገመገመ ሲሆን ከነገ ረቡዕ ጀምሮ ዜጎችን መመለስ እንደሚጀምር ይፋ አድርጓል። 16 የመንግስት ተቋማትን በአባልነት የያዘው ኮሚቴው ዜጎችን መመለስ ለመጀመር የተደረጉ የመጨረሻ ቅድመ ዝግጅት ስራዎችን ትናንት ገምግሟል። ከነገ ጀምሮ ዜጎችን መመለስ እንደሚጀምርም ይፋ አድርጓል። በውይይቱ እንደተገለጸው የበረራ፣ የማቆያ ማዕከላት ዝግጅት፣ የመገልገያ ቁሳቁስ፣ የምግብና መጠጥ አቅርቦት፣ የአልባሳት፣ የትራንስፖርት እንዲሁም የሕክምና አገልግሎት ለተመላሾች በበቂ ሁኔታ ለማቅረብ በመቻል ረገድ የተደረጉ ዝግጅቶች በግብረ ኃይሉ አባላት ውይይት ተደርጎባቸዋል። የኮሚቴው ሰብሳቢ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ እንዳሉት የመመለሱ ተግባር ተመላሽ ዜጎችን ካሉበት አምጥቶ እስከ መኖሪያ ቀያቸው የማድረስ ስራን የሚሸፍን ነው ብለዋል። ይህንኑ ከመነሻው እስከ መድረሻው በተሳለጠ ቅብብሎች ለመፈጸም ተቋማት በቅንጅት መስራት እንዳለባቸው አምባሳደር ብርቱካን አሳስበዋል። ተመላሾች አዲስ አበባ ከደረሱ በኋላ ክልሎች ከየማዕከላቱ ቶሎ በማንሳት ወደ መኖሪያቸው መውሰድ ያለባቸው በመሆኑ ያደረጉት ዝግጅትም ቀርቦ ውይይት ተደርጎበታል። ክልሎች ያልተጠናቀቁ የዝግጅት ስራዎችን በቀሪ ቀናት እንዲያጠናቅቁም አሳስበዋል። በየጊዜው የቅበላ አቅምን በማሳደግ ዜጎችን ካሉበት አስቸጋሪ ሁኔታ ለማውጣት መንግስት የተቻለውን ጥረት ማድረጉ እንደሚቀጥልም አምባሳደሯ ማረጋገጣቸውን ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ያገኘነው መረጃ ያሳያል። በቤንች ሸኮ ዞን የጉራ ፈርዳ ወረዳ የጸጥታ ችግሮች ከአቅም በላይ መሆናቸው ተገለጸ። በቤንች ሸኮ ዞን ጉራ ፈርዳ ወረዳና በአጎራባች አካባቢዎች በየወቅቱ የሚከሰቱ የጸጥታ መደፍረሶች ከዞኑ አቅም በላይ መሆናቸውን የቤንች ሸኮ ዞን መንግስት ኮሚኒኬሽን ቢሮን ዋቢ አድርጋ አዲስ ማለዳ ዘግባለች። የደቡብ ምዕራብ ኢትዮጵያ ደቡብ ክልል በቤንች ሸኮ ዞን ቤንች ሸኮ ወረዳ፣ ሸካ ወረዳ፣ ጉራ ፈርዳ ወረዳና በአጎራባች ቦታዎች በየወቅቱ የሚፈጠሩ የጸጥታ ችግሮችን ለመቆጣጠር የጸጥታ ግብረ ኃይል እየተንቀሳቀሰ ቢሆንም ከዞኑ አቅም በላይ መሆኑን ተከትሎ በአካባቢው ያለውን የጸጥታ ችግር ሙሉ ለሙሉ ለማጥራት መቸገሩን የዞኑ ኮሚኒኬሽን ቢሮ ኃላፊ ተስፋዬ ጊታር ተናግረዋል። በየወቅቱ የሚፈጠሩ የጸጥታ ችግሮችን ለመቅረፍ በዞኑ ፖሊስ፣ ዞኑ ላይ በተመደቡ የልዩ ኃይል አባላት፣ በቀበሌ ሚሊሻዎች ጠንካራ የሕግ ማስከበር ስራ ቢሰራም አጥጋቢ ለውጥ አምጥቷል ለማለት እንደማያስደፍርና ችግሩን በዘላቂነት ለመቅረፍ እንዲቻል ሁኔታውን ለክልሉና ለፌዴራል መንግስት ማሳወቃቸውን ኃላፊው ተናግረዋል። በዞኑ በተለያዩ ወረዳዎች በርካታ ብሔር ብሔረሰቦች መኖራቸውን ተከትሎ ማህበረሰቡ እርስ በርስ በመጠራጠር ወይም በጥላቻ ስሜት ተገፋፍቶ ወደ ግጭት እንዳይገባና ዜጎች ላይ ጥቃቶች እንዳይፈጸሙ ለማድረግ ከ2 ወር በፊት በሁለት ወረዳዎች በሚገኙ የሀገር ሽማግሌዎች በኩል እርቅ ተደርጎ የህብረተሰቡ ሰላም ተመልሶ የነበረ ቢሆንም በተያዘው ሳምንት በጉራ ፈርዳ ወረዳና በደቡብ ቤንች ወረዳ የጸጥታ ችግር ማገርሸቱ ተገልጿል። ባለፉት 5 ቀናት በተፈጠሩ ችግሮች በደረሰ ጥቃት ሶስት ሰዎች እንደሞቱና ከ20 ያላነሱ የአርሶ አደሩ ከብቶች መዘረፋቸውን ኃላፊው ጠቁመዋል። ጥቃቱን የፈጸሙት ማንነታቸው የማይታወቅና በቡድን ተደራጅተው የሚንቀሳቀሱ ታጣቂ ኃይሎች ናቸውም ተብሏል። ኃላፊው አክለውም የቤንች ሸኮ ዞን ከጋምቤላ ክልል፣ ከደቡብ ሱዳንና ከአጎራባች ድንበሮች ጋር የሚዋሰን በመሆኑ በአካባቢው ከፍተኛ ህገወጥ የጦር መሳሪያ ዝውውር እየተስፋፋ መምጣቱንና ይህም በተለያዩ ወረዳና ቀበሌዎች ወንጀል ለሚፈጽሙ አካላት ምቹ እድል ፈጥሮላቸዋል ብለዋል። እስካሁንም ድረስ በዞኑ የሚስተዋለውን ህገወጥ የጦር መሳሪያ ዝውውር ለመግታት የሚያስችል ደረጃ ላይ ተደርሷል ለማለት እንደማያስደፍር የተገለጸ ሲሆን ህገወጥ የጦር መሳሪያ ዝውውርን ለመቆጣጠር የዞኑ የጸጥታ ኃይል ከአካባቢው ማህበረሰብ ጋር በቅንጅት እየሰራ መሆኑ ተጠቁሟል። በቤንች ሸኮ ዞን ጉራ ፈርዳ ወረዳ በዜጎች ላይ የሚፈጸመው ጥቃትና ዝርፊያ የቆመና አካባቢው ሰላማዊ በሚባል ደረጃ ላይ የሚገኝ ቢሆንም የጸጥታ ሁኔታው ግን ሙሉ ለሙሉ አስተማማኝ ነው ለማለት እንደማያስደፍር ኃላፊው አስታውቀዋል። በ2013 በዞኑ በተለያዩ ወቅቶች በተደጋጋሚ በተፈጠረ የጸጥታ ችግሮች ከመኖሪያቸው የተፈናቀሉ ከ100,000 በላይ ዜጎችን በተያዘው ዓመት ወደ ቀያቸው በመመለስ ከክልሉ መንግስት፣ ከፌዴራል መንግስትና ከአጋር ተራድኦ ድርጅቶች ጋር በመተባበር የሰብአዊ ድጋፍ ከማድረግ በተጨማሪ የማቋቋም ስራ መሰራቱን ኃላፊው ጠቁመዋል። በእስራኤል ከሚፈጸሙ ዘር ተኮር ጥቃቶች አብዛኛዎቹ ቤተ እስራኤላውያን ላይ እንደሚያነጣጥሩ ሪፖርት ጠቆመ። እስራኤል ውስጥ ባለፈው የፈረንጆቹ ዓመት ከተመዘገቡት የዘረኝነት ጥቃቶች ግማሽ ያክሉ ቤተ እስራኤላውያን እንዲሁም አረቦች ላይ ያነጣጠሩ እንደነበሩ በመንግስት የወጣ ሪፖርት አመለከተ። የእስራኤል የፍትህ ሚኒስቴር ባወጣው ሪፖርት መሰረት እንደ አውሮፓውያኑ በ2021 እስራኤል ውስጥ ከተፈጸሙ 458 ዘር ተኮር ጥቃቶች መካከል 48% ያክሉ የደረሱት ከኢትዮጵያ በሄዱ ቤተ እስራኤላውያንና በአረቦች ላይ ነው ብሏል። በእስራኤል የፍትህ ሚኒስቴር ስር የሚገኘው የዘር ተኮር ጥቃቶች መከላከል ክፍል እንዳለው እነዚህ ጥቃቶች በአገልግሎት ዘርፍ የሚስተዋል መድሎ፣ የስራ ቅጥር መድሎ፣ ዘረኛ ንግግሮችና ዘረኛ ማስታወቂያዎችን ያካትታል። አምና ለእስራኤል የፍትህ ሚኒስቴር በደረሱ ጥቆማዎች መሰረት ኢትዮጵያዊ የዘር ሀረግ ያላቸው እስራኤላውያን ዘረኛ መድሎ ይደርስባቸዋል፣ ይገለላሉ። በመስሪያ ቤቱ ከተመዘገቡ ዘረኛ ጥቃቶች መካከል 24% በቀጥታ ቤተ እስራኤላውያን ላይ ሲያነጣጥሩ፣ ቀሪው 24% አረቦች፣ 10% ደግሞ የመካከለኛው ምስራቅ የዘር ግንድ ያላቸው አይሁዳውያን ላይ የተቃጡ ናቸው። የእስራኤል የፍትህ ሚኒስቴር ባወጣው ሪፖርት መሰረት እንደ አውሮፓውያን አቆጣጠር በ2019 497 ዘር ተኮር ጥቃቶች ተመዝግበዋል። በ2020 ደግሞ 506 እንዲሁም አምና የተመዘገቡት 458 ጥቃቶች ናቸው። እነዚህ ጥቃቶች በፍትህ ሚኒስቴር የተመዘገቡ ብቻ ሲሆኑ በመላው ሀገሪቱ ያለው እውነታ ከዚህ የከፋ ሊሆን እንደሚችል ዘገባዎች ይጠቁማሉ። በሪፖርቱ ላይ እንደተጠቀሰው ቤተ እስራኤላውያን ላይ ከሚደርሰው ጥቃት 23% አገልግሎትን ያማከለ መድሎ ሲሆን 11% ደግሞ የስራ ቅጥር መድሎ ነው። በተጨማሪም 10% በአደባባይ የሚሰነዘሩ ዘረኛ ንግግሮች፣ 9% ዘረኛ ማስታወቂያ፣ 7% ዘረኛ በህዝብ አገልግሎት መስጫ የሚደረግ ንግግር፣ 7% በፖሊስ የሚደርስ እንግልት፣ 4% ትምህርትን ያማከለ ቅሬታ እንዲሁም 3% ዘርን ያማከለ የወንጀል ጥቃት ይገኙበታል። የፍትህ ሚኒስቴር ከመዘገባቸው ቤተ እስራኤላውያንና የአረብ የዘር ሀረግ ያላቸው ሰዎች ላይ የደረሱ ዘረኛ ጥቃቶች ቢቢሲ ሶስቱን እንደ ማሳያ አስቀምጧል። አንደኛው ዩቫል መኩሪያ በተባለ ኢትዮ እስራኤላዊ ላይ የደረሰ ጥቃት ነው። ቪክትሪ በተባለ መደብር ውስጥ በቆዳ ቀለሙ ምክንያት በተደጋጋሚ መድሎ እንደሚደርስበት በመግለጽ ገጠመኙን በተንቀሳቃሽ ምስል ቀርጾ በፌስቡክ አጋርቷል። ፍትህ ሚኒስቴር ቪዲዮን ካየ በኋላ መደብሩን በፍርድ ቤት ከሶ መደብሩ ለዩቫል 23,000 ዶላር እንዲከፍል ዳኛ ወስኗል። ሁለተኛው ማሳያ መነሻቸው ምዕራብ ኤዥያ የሆነው ድሩዜ የተባለ ማህበረሰብ አባላት የሆኑ ጥንዶች ላይ የደረሰው ዘረኛ ጥቃት ነው። ጥንዶቹ በውትድርና እስራኤልን ቢያገለግሉም ከጆሃንስበርግ ወደ እስራኤል ለመመለስ አውሮፕላን ሲጠብቁ በጸጥታ ተቆጣጣሪዎች ዘረኛ ንግግር ተሰንዝሮባቸዋል። ሶስተኛው ማሳያ በአውቶቡስ ውስጥ አረቦችን ለይቶ የደረሰ መድሎ ነው። የኮቪድ-19 ክልከላዎች ለማስጠበቅ የተሰማራ ኃይል በአንድ አውቶቡስ እየተጓዙ የነበሩ አይሁዳውያንን ሳይቀጣ አረቦችን ግን ለይቶ የመቀመጫ ቀበቶ አላሰራችሁም በሚል ቀጥቷቸዋል። ጉዳዩ ሪፖርት ከተደረገ በኋላ የተጣለባቸው ቅጣት ተሰርዞ ፖሊሶቹ ተቀጥተዋል። እስራኤል ውስጥ የሚደርስ ዘር ተኮር ጥቃት ከማንኛውም ዜጋ በላይ ከኢትዮጵያ በሄዱ ቤተ እስራኤላውያን ላይ ያነጣጠረ መሆኑን የሀገሪቱ የፍትህ ሚኒስቴር ሪፖርት ይገልጻል። እስራኤል ውስጥ ቤተ እስራኤላውያን እንዲሁም ሌሎችም አፍሪካውያን ብሎም አረቦች መድሎና መገለል እንደሚደርስባቸው ያመለክታል። ቤተ እስራኤላውያን ከዚህ ቀደም በተደጋጋሚ የተቃውሞ ሰልፍ ማድረጋቸው ገፋ ሲልም ከፖሊስ ጋር መጋጨታቸው አይዘነጋም። ፖሊስ ከመጠን ያለፈ ኃይል ከመጠቀም አንስቶ ቤተ እስራኤላውያንን እስከ መግደል የደረሰባቸው አጋጣሚዎችም ይታወሳሉ። ኢትዮ እስራኤላውያን በስራ ቦታ፣ በትምህርት ቤት እንዲሁም በሌሎች ማህበራዊ ክንውኖች መድሎ እንደሚደርስባቸው ይናገራሉ። በተለይም እስራኤል መግባት የዓመታት ህልማቸው የነበረ ኢትዮጵያውያን የአይሁድ ሃይማኖት ተከታዮች ስለ ዘር ተኮር ጥቃቱ በተደጋጋሚ የተቃውሞ ድምጻቸውን አሰምተዋል። የእስራኤል የፍትህ ሚኒስቴር ባወጣው ሪፖርት መሰረት ከቤተ እስራኤላውያን በተጨማሪ አረብ እስራኤላውያን መድሎ ይደርስባቸዋል። ሪፖርቱ እንደሚያሳየው 2/3 የሚሆኑ አረቦች ዘረኛ ጥቃት ይገጥማቸዋል አሊያም ዘር ተኮር ጥቃት የደረሰበት ሰው ያውቃሉ። ከእነዚህ መካከል 77% የሚሆኑት ዘረኛ ጥቃት ሲደርስባቸው ሪፖርት አያደርጉም። ለዚህ ምክንያቱ ለውጥ ይመጣል ብለው አለማመናቸው ነው። ለዘመናት በሰሜን ኢትዮጵያ የተለያዩ አካባቢዎች ነዋሪ የነበሩት ቤተ እስራኤላውያን የአይሁድ እምነት ተከታዮች ሲሆኑ በደርግ አስተዳደር የመጨረሻ ዓመታት የእስራኤል መንግስት ባዘጋጃቸው ምስጢራዊ የአየር በረራዎች በሺዎች የሚቆጠሩት ለመጀመሪያ ጊዜ ወደ እስራኤል መግባታቸው ይታወሳል። በእስራኤል የስለላ ተቋም ሞሳድ መሪነት በግዙፎቹ የሰለሞንና የሙሴ ምስጢራዊ ተልእኮዎች አማካኝነት ሱዳን ውስጥ በተዘጋጀ ድብቅ የአየር ማረፊያ በኩል ነበር የመጀመሪያዎቹ ቤተ እስራኤላውያን ወደ ተስፋይቱ ምድር ያቀኑት። ከዚያ በኋላም ቤተ እስራኤላውያኑ ተመዝግበው አስፈላጊው ማጣራት በእስራኤል መንግስት በኩል እየተከናወነ በህጋዊ መንገድ የጉዞ ሂደታቸውን እያከናወኑ ይገኛሉ። ምንም እንኳ ቀደም ሲል ወደ እስራኤል የገቡት ኢትዮጵያውያን አይሁዶች ችግሮች እየገጠሟቸው መሆኑን በተደጋጋሚ ቢገልጹም አሁንም ወደ እስራኤል ለመጓዝ የሚጠባበቁ እንዳሉ ይነገራል። የዘር ጥቃትና ሌሎች ፈተናዎች የገጠሟቸው ከኢትዮጵያ የሄዱ ቤተ እስራኤላውያን የመኖራቸውን ያክል በተለያዩ መስኮች በእስራኤል ውስጥ ለስኬት የበቁ እንዲሁም በሀገሪቱ የጦር ኃይል ውስጥ በሚኒስትርነትና በሌሎችም ከፍተኛ የኃላፊነት ቦታዎች የበቁም አሉ። አድማጭ ተመልካቾቻችን፣ ከዳመራ ቲዩብ የዕለቱ መረጃዎቻችን ተጠናቀዋል። አብራችሁን ስለነበራችሁ እናመሰግናለን።